የሀገር መከላከያ ሰራዊት የኢትዮጵያ ዳር ድንበር አስከባሪ፣ የሕዝብ አለኝታና መከታ ነው ሲሉ የባሌ ዞን ነዋሪዎች ገልጸዋል።
አዎ፣ ነዋሪዎቹ ስንቅ አዘጋጅተው ከማቀበል ጀምሮ የሚጠበቅባቸውን የዜግነት ግዴታቸውን እንደሚወጡም ገልጸዋል።
ይህንን ጉዳይ በተመለከተ የኢትዮጵያ ዜና አገልግሎት ነው መረጃዎቹን ያሰባሰበው። አስተያየታቸው እንደሚከተለው ይቀርባል።
መከላከያ ሰራዊት አሁን ባለበት ግዳጅ ላይ በሚወጣው ለሀገር ሕልውና እየታገለ ባለበት ሁኔታ እንደ አንድ ግለሰብም ለእኔ ደጀን ነው፣ የኋላ አጥንት ነው፣ ጀርባ አጥንት ነው። ስለዚህ መከላከያ ሰራዊት የሚወስደው እርምጃ በሁሉም ነገር ባለንና በሌለን ጉልበት ከጎኑ ልንቆም ይገባል። ምክንያቱም መከላከያ እንደ ሀገር ሕልውና ነው።
መከላከያ ሰራዊት የራሱን አጥንት ከስክሶ ደሙን አፍሶ እኔ እንድኖር ያደረገኝ ነው መጀመሪያ ላይ። ሲቀጥል ደግሞ የህልውና ዘመቻውን ለማስከበር ይሄ ብሔር ብሔረሰብ ብዙ ብሔር ብሔረሰብ ያለበትን ህዝብ ለማኖር ሲል ድንበር ላይ ሄዶ መስዋዕትነት እየከፈለ ነው። ይሄን መስዋዕትነት ሲከፍል የእኛ ህዝብ ደግሞ ባለው ነገር ከጎኑ መቆም አለበት።
Ofii du'ee an akka jiraadhuuf wareegama lubbuu qaqqaalii kafalaa jiru jechuudha. Ibsa.
የሀገር መከላከያ ሰራዊት ለራሱ ሞቶ እኔ እንድኖር ያደረገኝ ጀግና ስለሆነ በቀላል ቃላት ጀግንነቱን ለመግለጽ እቸገራለሁ። መከላከያ ሰራዊት ሀገሪቱ ዜጎችና ብሔር ብሔረሰቦች በማህበራዊ፣ ኢኮኖሚያዊና ሌሎችም እንቅስቃሴዎችን በማድረግ ለራሱ መስዋዕትነትን እየከፈለ የሚገኝ ጀግና እንደሆነ ነው የማምነው።
መከላከያ ሲኖር ነው አገር የሚኖረው። ሲቀጥል ደግሞ ለሁሉም ዋስትና የሆነ ነገር ነው። አንተ ስትኖር ለወደፊትም ስትኖር የሚያስፈልግ ነገር ቢኖር ያ ነው። አገር ሲኖር ነው የምትኖረው። ሀገር ካልኖረ ደግሞ መኖር አትችልም። ማንኛችንም እንዲህ ነጻነት አግኝተን ልንንቀሳቀስ አንችልም። ሁሌም ለወደፊትም ቢሆን ከመከላከያ እኩል ከጎን ቆመን መንቀሳቀስ አለብን።
እዚሁ ጉዳይ ላይ እንግዳ ጋብዘናል። የቀድሞ ሰራዊት የልማትና የድጋፍ ማህበር ፕሬዚዳንት ሃምሳ አለቃ ብርሃኑ አማረ ስቱዲያችን ይገኛሉ። ጤና ይስጥልኝ፣ እንደምን አደሩ?
እንኳን ሰላም ቆያችሁኝ። ሰላም አደራችሁ።
እናመሰግናለን።
እግዚአብሔር ይመስገን።
እንግዲህ ስለ መከላከያ ሰራዊት ስናነሳ ህብረተሰቡ የአብራኩ ክፋይ የሆኑ ልጆቹን አሳልፎ በመስጠት ሀገር ዳር ድንበር እንዲጠብቅ እያደረገ ነው የሚገኘው እና በተለይ ለሰራዊት ሊደረግ የሚገባው ድጋፍ እስከምን ድረስ መዝለቅ ይኖርበታል ይላሉ ከሚለው እንነሳ።
አመሰግናለሁ። እንግዲህ ኢትዮጵያውያኖችና ኢትዮጵያ በታሪካቸው የሚታወቁት አንዱም ትልቁ እሴታችን ይሄ ነው ብሎ ማሰብ ተገቢ ነው። ምክንያቱም ከአድዋ ጀምረን ብንመለከት አድዋ ዘማቹን ደጀን የሆነው ሕዝብ ምን እያደረገ እንደነበር ለድል እንዳበቃው ታሪካችን ይመሰክራል። ከዛም ወዲህ ደግሞ በሶማሊያ ወረራ የሶማሊያን ወራሪ ኃይል ለመመከት ኢትዮጵያውያኖች ወደ ግንባር ሲሰባሰቡ የኢትዮጵያ ሕዝቦች ደግሞ ከኋላ ያሉት እናቶቻችን በደጀንነት ስንቅ እያዘጋጁ ልጆቻቸውን ወደ ዘመቻ መርቀው እየሸኙ ነው ሀገር የታደጉት። ስለዚህ ኢትዮጵያውያኖች መሰረታዊ የሆነ ወይም ደግሞ የማንነት እሴታችን ትልቁ መሰረት እሱ ነው። ይሄ የአንድነታችን፣ የህብረታችን፣ የህብረ ቀለማችን መገለጫ፣ ህብረታችን፣ ጉልበታችን እሱ በመሆኑ በዚህ በኩል ኢትዮጵያውያኖች የምንታማ አይደለንም። By nature የተሰጠን ትልቁ ሀብታችን እሱ ነው እና እዛ መሰረት ላይ ሆኖ ከዛም ወዲህ የምናያቸውን በአንድነት ጉዳይ ላይ፣ በህብረታችን ጉዳይ ላይ፣ በፍቅራችን ጉዳይ ላይ የሚነሱ ተግዳሮቶችን መከላከያ ሰራዊታችን ግንባር ቀደም ሆኖ ዋጋ ለመክፈል በሚያደርገው ትንቅንቅ ውስጥ ኢትዮጵያውያኖች ከኋላ ሆነው ደጀን ሆነው ጉልበት ሆነው ከጦር እስከ ጦር ግንባር የመሳተፍ ማንነታቸውን የሚያሳዩበት ተፈጥሮ ያላቸው ህዝቦች ናቸው እና ከዚህ አንጻር ነው እንግዲህ ሁላችንም የሚገጥመንን የአንድነት ፈተና በተለይም የሀገር ሉዓላዊነት በተመለከተ እና ከኋላ ዘዋሪ ባለበት ሁኔታ በሀገር ውስጥ በተፈጠሩ የእርስ በርስ ትንቅንቆች ውስጥ ኢትዮጵያውያኖች ትልቅ አሻራ ለመጣል በዚህም ዘመን ትላንት ከነበረው ማንነታችን ዛሬም ላይ ያን ታሪክ እየደገምን ያለንበት ሁኔታ ነው የምንመለከተውና ይሄ ለእኛ የሚነገርም ጉዳይ አይደለም፣ ትምህርት ቤትም የሚያስገባ ጉዳይ አይደለም። ተፈጥሯዊ ስጦታችን ነው። በዛ ላይ ቆመን ግን በትክክለኛ ውሃ ልካችን ላይ ይሄን ጉዳይ ሁኔታ እየተወጣን እንዳለን ለሁላችንም የሚያሳይና የተጨበጠ ነገር እንዳለ የታወቀ ነገር ነው።
አሁን ላይ ለህብረተሰቡ ለሰራዊቱ እያደረገው ያለውን ድጋፍ እንዴት ያዩታል?
እንግዲህ በመሰረቱ ብዙ ጊዜ ያው ኢትዮጵያ ያሳለፈቻቸው የጦርነት ታሪኮች ረጅሞቹ እርስ በርስ ናቸው እና የእርስ በርስ ጦርነት ደግሞ አድካሚ ሊሆን ይችላል፣ አሰልች ሊሆን ይችላል። ግን ከዚህም አንጻር ጦርነቱ እንዴት ነው የሚደረገው፣ ለምንድን ነው የሚደረገው የሚለው ነው አሁን የህልውና ጉዳይ የሆነውና የአንድነቷና የሰላሟ የፍቅሯ የህዝቦቿ መተባበር ተቻችሎ የመኖር ህልውና ተግዳሮት ሲገጥም ዛሬም ላይ ትናንት በነበረው ታሪካዊ ማንነታችን ህዝቡ እየተረባረበ መከላከያውን እየደገፈ እስከ ግንባር ድረስ የመሄድም አቅም እንዳለው የምናይባቸው ሁኔታዎች አሉ። ገንዘቡን ከመስጠት ባሻገር፣ ልጆቹን ከመስጠት ባሻገር ራሱን በዚህ በአንድነት እንትኑ ላይ ህልውና ጦርነቱ ላይ የማሳተፍ አቅም ያለው ህዝብ እንደሆነ እንዳልኩት ቅድም ከታሪካዊ ማንነታችን ተነስተን ዛሬም ላይ ያለው ርብርብ ደስ የሚልና ይሄም እንዳልኩት ነው፣ መነገርና መማር የሚገባን ሳይሆን ተፈጥሯዊ gift እንትናችን ነው፣ ስጦታችን ነው። እና በዚህ ላይ ዛሬም ማህበረሰባችን እየተረባረበ መከላከያችንን እየደገፈ፣ even እኔ ወታደር በነበርኩበት ዘመን የማያቸው እንትኖች ነበሩ፣ ሚዛኖች ነበሩ። ለወታደር የሚሰጥ የነበረው ክብር አንዳንድ ነገሮችን እመለከታለሁ እና በዛ ያደግኩ ስለሆነ ዛሬ ላይ መከላከያ ሰራዊት ልብስ ለብሶ በመንገድ ሲያልፍ ህዝቡ የሚሰጠው ክብር፣ ለዛ ያለው ፍቅር የምታየው ነገር ማለት ነው። እና ያችን ህይወቱን ለመሰዋት ዩኒፎርም ለብሶ ለሚሄደው ወታደር እንዲህ አይነት recognize መስጠት በጣም ትልቅ እምርታ ነው ብዬ ነው የማስበው። እና የምናያቸው ነገሮች የሚያስደስቱ ጥሩ የሆኑ ድጋፎች እንዳሉት በአካባቢያችንም እኛም በራሳችን በተቋማችን የምናየው ነገር ነው። ጥሩ የሚባል የድጋፍ እንቅስቃሴ እንዳለ ይታያል።
የመከላከያ ሰራዊቱ የኢትዮጵያ የዳር ድንበር አስጠባቂ የመጨረሻ ደጀኗ ነው እንላለን እና ከዚህ ጋር ተያይዞ አሁንም ብዙ ትግሎች አሉበት ይሄ ሰራዊት እና ይህንን ሰራዊት ለመደገፍ የግድ በግንባር ብቻ መሰለፍ አይጠበቅብንም። በተለያዩ መንገዶች ድጋፋችንን ማሳየት እንችላለን እና ይሄ ድጋፍ ምን ያህል ተጠናክሮ መቀጠል አለበት ይላሉ?
በመሰረቱ የኢትዮጵያን መከላከያ ሰራዊት ለመደገፍ ግንባር ተሰላፊ professional መሆን አለበት፣ ውትድርናን የተማረ ሰው መሆን አለበት። ነገር ግን ወታደርን ለመደገፍ የግድ ወታደር መሆን አይጠበቅም። በእውነት በስነ ልቦና ታላቅነትም ድጋፍ ማድረግ ይቻላል። ለምሳሌ የምንመለከታቸው እንደዚህ በየማህበራዊ ሚዲያ ላይ የሚሰራጩ የሐሰት ፕሮፓጋንዳዎች አሉ። ተሸነፈ፣ ተበተነ ምናምን የሚሉት ነገር፣ እነዚህን ራሱ defense በመሆን ለዛ ሰራዊት ተገቢውን ነገር ለማድረስ መዘጋጀት በራሱ መከላከያ ሰራዊቱን መደገፍ ማለት ነው። በራሱ ልክ ላይ ቆሞ መገኘት ቀጣዩን ስራ ለመስራት ጠቃሚ ስለሚሆን ማለት ነው። ከዛ ባሻገር ማህበረሰባችን በዚህ ጉዳይ ላይ አስተባባሪ ካገኘና በትክክለኛ የኛ አሁን ትልቁ ነገራችን መሰራት ያለበት ብዬ የማስበው ምንድን ነው፣ ህዝባችን ቀናኢ ነው ለአንድነቱና ለሀገሩ፣ ምንም ጥያቄ የለውም። ይህንን ኃይል ግን በደንብ አስተባብሮ መምራት የሚያስችል condition ኦች መፈጠር አለባቸው። ይሄ ነው ክፍተቶች ይኖራሉ ብሎ ማሰብ የሚቻለው እና እነዚህ ክፍተቶች እንዳይመጡና ከግንባር ያለውን ሰራዊት ደግሞ ሞራሉንም ደጀንነታችንንም ማሳወቅ የምንችለው እነዚህ ሰብሰብ ተደርገው በተገቢው ሀዲድ ላይ መመራት ሲችሉ ነው። እና እንዲህ አይነት ነገሮች በህብረተሰቡ በኩል ችግር የለም። ህብረተሰቡ ተነሳሽ ነው። ማድረግ የሚፈለገውን ነገር ሲጠየቅ ያደርጋል። በዚህ ጉዳይ ምንም የሚደራደር አይደለም። ምክንያቱም ሀገር ናት፣ ሌላ ምንም ነገር የለንም። በዚች ላይ ስንኖር ማድረግ የሚገባንን አስተዋጽኦ ለማድረግ ማህበረሰባችን ችግር የለበትም። ይህን ግን አስተባብሮ በደንብ organized አድርጎ መምራት እና በተገቢው መንገድ ማረፍ በሚገባው ስፍራ ላይ እንዲያርፍ ድጋፉንም ድርጊቱንም በዛ ልክ የሚመራ ኃይል አስፈላጊ ነው ብዬ ነው እዚህ ላይ comment መስጠት እንፈልገው።
የቀድሞ ሰራዊት የድጋፍና የልማት ማህበር እንግዲህ በተለያዩ ጊዜያት ብዙ ስራዎችን ሲሰራ እናያለን። አሁንም ደግሞ ሀገራችን ያለችበትን ወቅትንም ታሳቢ በማድረግ መንግስት በሚሰጠን ቦታ ሁሉ አለን ብላችሁ የተለያዩ ስራዎችን እየሰራችሁ እንደሆነ እናውቃለን እና አሁን ላይ ካለንበት ችግር ለመውጣት እና አሁን ካለንበት ሁኔታ አንጻር ማህበሩ ምን ላይ ነው ያለው፣ ለሀገር የቱ ጋር ነው የቆመው የሚለውን ደግሞ እናንሳ እስቲ።
አመሰግናለሁ። እንግዲህ ያው የቀድሞ የኢትዮጵያ ሰራዊት ሌላ የሚያውቀው ነገር የለም። ከቋንቋው ጀምሮ እስከ ህይወቱ ድረስ ሀገርና ሀገር ብቻ ነው የሚያውቀው እና በሀገር ጉዳይ ላይ ህመምተኛ ነው የሚሆነው። ሀገር እንደዚህ በምትሆን ሰዓት፣ ህዝቦቿ እንደዚህ አይነት ተግዳሮት በሚገጥማቸው ወቅት ይሄ አካል እጅግ በጣም sensitive ነው። በጣም ይታመማል፣ ታማሚ ይሆናል። ምን ማለት ነው? በዚህ ጉዳይ ላይ የትኛውም እድሜ ላይ ብንሆን ከዚህ በፊትም አሳይተናል። በህልውና ዘመቻው በህግ ማስከበርም ክቡር ጠቅላይ ሚኒስትሩም ወደ ጦር ግንባር በወረዱ ጊዜ ይሄ ሰራዊት ተከትሏቸው አብሮ ሄዷል። ይሄ fact ነው። አሁንም በየማሰልጠኛው ጣቢያ ገብተው እያስተማሩ ነው ያሉት። ይሄ ተቋም ነው አሁንም ይሄን እያደረገ ያለው። ነገም ይሄ ይቀጥላል። ምክንያቱም ያለን አንድ ሀገር ብቻ ስለሆነ ምንም ሆነን ለመኖር ማለት ነው። ወድቆም ለመኖር ሀገር ያስፈልጋል። ለምኖም ለማደር ሀገር ያስፈልጋል። መለመኛችንን በምንም አይነት ታሪክ የምንደራደርበት ጉዳይ የለም። በዚህ አንጻር ማህበራችን ከልማቱ አንጻር ጎን ለጎን እያራመደ የሀገሩን ጉዳይ ግን ቁጥር አንድ ሆኖ የሚመለከትበት ሁኔታዎች ናቸው ያሉት። በዚህም ተሳታፊዎች ነን ብለን ነው የምናስበው። ምክንያቱም ወታደሮች ስለሆን መተኛትና መቆም አይቻልም እና ማህበራችን በዚህ ላይ ጠንካራ ስራ አለው። በድጋፉም በኩል ቀደም ብለን ለመከላከያ ሰራዊታችን 200,000 ብር ድጋፍ አድርገናል። አቅማችን በፈቀደ መጠን ማለት ነው። እንግዲህ ከግንባር መዝመት ባሻገር ማሰልጠኛ ገብቶ ወታደራዊ ሙያን share ከማድረግ ውጭ እንደዚህ እናደርጋለን። ይሄ ይቀጥላል። ሌላ ነገር ጉዳይ የለንም እና ጉዳያችን ኢትዮጵያ ናት። በኢትዮጵያ ጉዳይ ለቀድሞ ሰራዊት ምን ተብሎ ሊነገር ይችላል? ጣፈንታው እሷ ናት እና የወደቅነው ጣፈንታችን ኢትዮጵያ ላይ ነው። ሌላውም ኢትዮጵያውያን ከኛ ብዙ አሻራ ነው እና ብዙ ነገር ይማራል ብለን ስለምናስብ በጣም take care አድርገን ነው በዚህ ጉዳይ የምንሰራው። ይሄ ስራችን ቀጣይነት አለው። ከመከላከያ ጎናችን አሁንም ነን፣ ወደፊትም እንቀጥላለን ብለን ነው የምንሄደው።
ሻለቃ ብርሃኑ፣ አንድ ጥያቄ ላንሳ። ብዙዎቻችን ለኢትዮጵያ ወይ ጊዜያችንን ወይ ጉልበታችንን ወይ እውቀታችንን ልንሰጥ እንችላለን። ወታደር ግን ከዛ ሲሻገር ሕይወቱን አሳልፎ የሚሰጥ ነው። ልጆቻችን ወደፊትም ያሉት አሁንም ያሉት ሲያድጉ መምህር መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ፣ ዶክተር መሆን እፈልጋለሁ እንደሚባለው ወታደር መሆን እፈልጋለሁ እንዲሉ ምን እንስራ?
አመሰግናለሁ። እንግዲህ በእውነት ለመናገር እኔ ድጋሚ መወለድ ቢቻል ወታደር ነው የምሆነው፣ በእውነት ለመናገር ምክንያቱም ውትድርናን በደንብ አድርጌ ከልጅነት ጀምሮ ነው የማውቀው። አሁን የመወለድ እድል አይኖርም፣ ቢኖር ግን ወታደር ከመሆን ወደኋላ የምል ነኝ ብዬ አላስብም። ስለዚህ ምንድን ነው ወታደር ለመሆን ወይም ትውልዱን ወደ ውትድርና ተቋም ለማምጣት መጀመሪያ ያንን አካል recognize ማድረግ ያስፈልጋል፣ ማክበር ያስፈልጋል። ምክንያቱም የቤት ካርታውን አስይዞ አይደለም፣ የመኪና ሊብሬውን አስይዞ አይደለም የሚዘምተው፣ አንድ ህይወት ብቻ ነው ያለው። ይህንን sacrifice ለማድረግ የወሰነን ሰው ምን ያህል ክብር እንደምንሰጥ መማር መቻል አለብን። አሁን ጥሩ ጅማሮች አሉ፣ ቅድም እንደጠቀስኩት እና ለወታደሩ የሚሰጠው ክብር የሚሰጠው አድናቆት ሌላውን ሊጋብዝ ይችላል። እንዳለፉት እንደኛ ዘመን እንዳይሆን ጥንቃቄ ማድረግ ያስፈልጋል እና ይህንን የእኛን መማሪያ በማድረግ አሁን ወደፊት ያለውን ነገር ክብር በመስጠት ትውልድን መጋበዝ ይቻላል፣ ማስተማር ይቻላል። በነገራችን ላይ የኢትዮጵያ ሰራዊት ሀገር ከመውደድ ባሻገር አምራችም ነው። በልማት ቢሳተፍም ደግሞ ብዙ ኮከቦች አሉበት። አሁንም ትልልቅ ባለሀብቶችን ያፈራ ተቋም ነው። ከዚህ አንጻርም ትውልዱን በዚህ ቀርጾ ለማሳደግ በየትምህርት ቤቱ ሌሎች ሀገሮች እንደሚያደርጉት ወታደራዊ ሳይንስ የሚማሩበት opportunity መፈጠር አለበት። ይሄ ከሆነ personally ም ለማንም ሰው ሳይንሱ ጠቃሚ ነው እና ከዚህ አንጻር ትውልዱን መጀመሪያ ወታደርን ማክበር መቻል ነው። ሌሎች ሀገሮች እንደሚያከብሩት ሲያልፉ በአካባቢያችን ክብር መስጠት፣ ይሄንን እይታ ከፈጠርን በእርግጠኝነት ትውልዱ ተጋባዥ ይሆናል ወደዚህ ተቋም ማለት ነው። ስለዚህ ለወታደር የሚሰጠው ክብር ዝቅተኛውን ከፍ አድርገን መሄድ ጠቃሚ ነው ብዬ አስባለሁ።
ወታደር እንግዲህ ያው ለግዳጅ ሲሄድ አለመመለስ እንዳለ አስቦ ቤተሰብን መተው እንዳለ አስቦ እንደሆነ እርስዎም እየነገሩን ነበር። ውትድርና የገባ ሰው ወይ ደግሞ ወደ ውትድርና የሚሄድ ሰው የሀገር ፍቅሩን ያሳያል። ሌላ ምንም ሌላ እንትን ስለሌለው፣ ትርጓሜ ስለሌለው፣ ግን ደግሞ የሀገር ፍቅር ካገኘነው ታይቀር እንጠይቅ ብለን ነው። የሀገር ፍቅር በሰራዊት አንደበት፣ በወታደር አንደበት እንዴት ይገለጻል? ተግባሩ እንዳለ ሆኖ ቃላት እንዴት ይገልጹታል?
በእውነት እኔ ወታደርነት ከገባው በኋላ ስለ ኢትዮጵያና ስለ ኢትዮጵያውያን የሚከፈል ዋጋ ላይ በውሳኔ ነው የምትኖሪው። Anytime ሞት ቢመጣ የምትቀበዩ፣ አካል መጉደል ቢመጣ የምትቀበዩ፣ ምንም መቸገር፣ መራብ፣ መጠማት፣ መድከም፣ ደም መፍሰስ ምናምን ቢኖር እነዚህን ሁሉ የምትቀበይበት አቅም ፈጥረሽ ነው የምትወጪው ወታደር ስትሆኝ ማለት ነው። ወደ መከላከያ ስትቀላቀይም ከተለያየ ማህበረሰብ ነው የምትሰባሰቢው። እዛ ቤት ስትገቢ ግን አንድ ብሔር ነው የምትሆኚው፣ ኢትዮጵያ የምትባል። ሌላ ነገር ማሰብ አይጋብዝም። እንደዛ አይነት ነገር አያዳዳሽም። ምክንያቱም ተቋሙ ያለው character ይሄ ነው። ወታደር ስትሆኝ ማለት ነው። የሚታይሽ ሀገር ነው። የትኛውም ማህበረሰብ የትኛውም ከሰሜን እስከ ደቡብ ያለው ቢነካ ከምስራቅ የመጣው አብሮት ይነካል። በዛ መንፈስ shape ሆኖ ነው የሚያድገው እና ሳይንሱ ይቀርጻል። ከዚህ አንጻር እድገቱ በፍቅር ነው፣ እድገቱ በአንድነት ነው። እነዚህ ሁለት ነገሮች ሰርጸውበት የሚያድግ ወታደር ዋጋ ለመክፈል ምንም ቅር የሚያስብል ነገር የለም። በእውነት ቅድም እንዳልሽው ተሰናብተን ስንሄድ፣ ከማሰልጠኛ ተመርቀን ስንሄድ ተመልሰን እንደማንመጣ እናውቃለን። ምንም ጥያቄ የለውም። ስለዚህ ይሄንን ወስነን እንግዲህ ይህ ነው ምኞቴ ለኢትዮጵያ እናቴ ብሎ ዘምቶ ከዛ ውጭ የሚያስብበት ማንነት ሳይኖረው ሄዶ ዋጋ የሚከፍለው በዚህ ውሃ ልክ ላይ ስለሚገነባ ነውና ስብዕናው የሚገነባው በሀገርና በሕዝብ ብቻ ነው። የግል ነገሩን እንኳን የሚመለከትበት እድል የለውም ወታደር በእውነት ለመናገርና ያ ሳይንስና ስፍራው ይሄንን ሆነሽ እንድታድጊ እድል ይፈጥራል። ከዛ አንጻር መስዋዕትነቱን አሜን ብለሽ የምትቀበይበት አቅም አለ። ተመቶ ተቆርጦ አካሉ ጎሎ እንኳን በኢትዮጵያ ጉዳይ ነው የሚያለቅሰው፣ በሰንደቅ ዓላማ ጉዳይ ነው የሚያለቅሰው እና እዚህ ድረስ ነው የሚሰርጸው። ይሄ ኢትዮጵያዊነት ያድጋል፣ በጣም ነው የሚጎለብተው። በደማችን ውስጥ የሚናኝ ማንነታችን ከፍታው እጅግ በጣም ይዘልቃልና በዚህ ነው የሚያድገው ወታደር። ይሄን ብሎ መግለጽ ነው የሚቻለው።
እንደው ብዙ ጊዜ ስለ አውደ ግንባሮች ሲነሳ ስለ መከላከያ ሰራዊቱ እያደረገ ያለው ትግል ብቻ አይደለም ኢትዮጵያ ያለባት፣ ብዙ ትግሎች አሉብን። ሌብነት፣ ሙስና አንዱ ትግላችን ነው፣ አንዱ አውደ ውጊያ ነው መሆን ያለበት ይባላል። ሌሎችም የመልካም አስተዳደር ችግሮች አሉ። በግብርናውም ብዙ መስራት አለብን፣ እንራባለን፣ አሁንም እርዳታ እንጠይቃለን፣ እንፈልጋለን እና ብዙ ልንሰራቸው የሚገባው ስራዎች አሉ። በዛ በኩል በመከላከያ ሰራዊቱን ለምናደርገው ድጋፍ ባልተናነሰ በሌሎች መስኮችስ ምን መስራት አለብን ይላሉ?
እንግዲህ ሁለት ነገሮች አሉን። ያው እንዳልነው አሁን ስለ ወታደር ነው የተጫወት ነው። ወታደሩ ዳር ድንበር ይጠብቃል። ሌላው ማህበረሰብ ደግሞ አምራች ሆኖ በልማቱ ተሳታፊ ሆኖ ሀገር ያሳድጋል። ወታደሩ ሊዋጋ የሚችለው ከኋላ ያለው ህዝብ በዚህ አይነት መልኩ የራሱን ግዴታ ሲወጣ ነው። ያ ካልሆነ ጦርነት ብቻ የምናስብ ከሆነ ነጋዴው መነገድ ካልቻለ፣ ገበሬው ማረስ ካልቻለ፣ አምራቹ ምርቱን ከፍ ማድረግ ካልቻለ ወታደሩም ሊዋጋ አይችልም፣ አቅም ሊፈጥርም አይችልም። የሁሉም አቅም የኋላው ደጀን ነው ብለን እየተጨዋወትን ስለነበር ማለት ነው። ስለዚህ ሁላችንም በተሰማራንበት ቦታ አምራችና ብቁ ሆነን መገኘት አለብን፣ ወታደሩ አሸናፊ እንዲሆን ማለት ነው። የመከላከያ ጉልበት የሚጨመረው ከኋላ ባለው አምራች ማህበረሰብ ነው። ይሄ አምራች ማህበረሰብ እድገቱ ከፍ ባለ ቁጥር መከላከያው እየዘመነ፣ ኢኮኖሚው ከፍ እያለ በሄደ ቁጥር ትምህርቱ፣ ስልጠናው ከፍ እያለ ትልቅ እየሆነ ይሄዳል። ይሄ ምንም አለ የሚባል ነገር አይደለም እና ይህን መስራት ካልቻል በደከመ ማህበረሰብና የምርት ሂደት ውስጥ መከላከያን አጠንክሮ ለድል ማብቃት አይቻልም እና የኋላው ደጀን ህዝብ ማምረት መቻል አለበት። የምንመለከታቸው በጎ ጅምሮች አሉ። የሚያስደስተኝ እኔ ወታደር በነበርኩ ጊዜ ያንን ነገር አላይም ነበር፣ እድሉ ይሄ ሚዲያው ምኑም ስላልነበር ማለት ነው። አሁን ላይ ግን ግንባር ያለው እየተዋጋ ከኋላ ያለው ደግሞ ማህበረሰባችን፣ ገበሬዎቻችን የሚያደርጉትን የስንዴ ምርት አንዳንድ ነገሮችን እንቅስቃሴ ስንመለከት እውነት ነው resist ማድረግ መቻል አለብን። ምክንያቱም ረሃብን አስታግሰህ እየበላህ ወደምትፈልገው direction መሄድ ይቻላል የሚለውን ነገር እንድናስብ ያደርጋል ማለት ነው እና የኋላው ህዝብ መጠንከር መቻል አለበት ሁሉም በያለበትና ሌላው ቅድም ምንድን ነው የጠቀስከው ወታደር ሌብነትን ከሚጠየፉ ማህበረሰቦች number ቁጥር አንድ ነው። ውትድርና ስትማር ሌብነት የሚባል ነገር እጅግ በጣም ጠያፍ ነው። ሌብነትና ውሸት ከባድ ናቸው ለወታደር ማለት ነው። ስለዚህ በዛ ውስጥ ያንን ሳይንስ ለማህበረሰባችን ማጋባት ቢቻል እና እጅግ በጣም ሀገርን ያሳድጋል፣ ወገንንም ይጠቅማል፣ የውትድርናን መለኪያ ያሳያል ብዬ ነው የማስበው እና በዚህ መልኩ ማህበረሰባችን ከኋላ ያለው ጠንክሮ መስራትና ማምረት መቻል አለበት ብዬ ነው የማስበው።
ሃምሳ አለቃ ብርሃኑ፣ እንግዲህ አሁን በተለይ ሀገራችን ካለችበት ሁኔታ አንጻር ማህበራዊ ድረገጹ አሁን ላይ ብዙ ጥሩ ነገሮች ቢኖሩትም ደግሞ መልካም ያልሆኑ ጎኖችም አሉትና የሀሰት መረጃዎችን አለመስማት፣ የሀሰት መረጃዎችን አለመቀበል በግንባር ላለው ሰራዊት ምን ያህል ያግዛል የሚለውን ሀሳብ አንስተን እንጨርሳለን።
አመሰግናለሁ። እንግዲህ እንደምናውቀው ወደቀ ሲባል ተሰበረ የሚለው ነገር ይጎዳል። እንግዲህ ከሺህ ጦረኛ ደግሞ አንድ ወሬኛ ምን ያህል እንደሚጎዳ እናውቃለን። ማህበረሰባችን ከዚህ እጅግ በጣም መጠንቀቅ እንዳለበት ደጋግመን ነው በየሚዲያዎች ላይ የምንናገረው። ምክንያቱም የጦር ግንባሩን ጉዳይ ይሄንን እንደዚህ እንደዚህ አይነት ወሬዎችን የሚመለከተው አካል አለ። ለምሳሌ ስለ ጦር ግንባር ጉዳይ የኢፌዴሪ መከላከያ ሚኒስትር አለ፣ ጠቅላይ ሚኒስትር ቢሮም አለ። እንደዚህ እንደዚህ አይነት አንኳር የሆኑ ነገሮችን ከመንግስት የተጨበጠውን ነገር ሀገር ከሚመራው አካል፣ ወታደር ከሚመራው አካል ብንሰማ፣ ምክንያቱም እንትን ውስጥ እንገባለን፣ ውዥንብር ውስጥ እንገባለን፣ አላስፈላጊ ሀሳቦች ውስጥ እንገባ፣ ጭንቀት፣ stress ነው አሁን በማህበረሰባችን ውስጥ የነበረው ያለፉት ጦርነቶቻችን እና እንደዚህ አይነት ነገሮች ላይ ጥንቃቄ ብናደርግ የማይጠቅሙ ነገሮችን ቆም ብለን እያየን እርምጃዎቻችን ሀገርና ሕዝብ በሚለው ላይ ብቻ እዛ ውሃ መለኪያ ላይ ብንሆን ጠቃሚ ይሆናል። ምክንያቱም ሁሉም ነገሮች fact አይደሉም፣ የምናያቸው በርካታ ነገሮች ስላሉት ውሸት፣ ይሄንን ማህበረሰባችን እጅግ በጣም ሊዋጋው የሚገባ ጉዳይ ነው። እንዳልኩት ሁለቱን ነገሮች የጠቅላይ ሚኒስትር ቢሮ መግለጫዎችን ያወጣል። በተለይ ወታደራዊ ጉዳዮችን መከላከያ ሚኒስትር ብንሰጠው ባለ ጉዳይ ስላለው ማለት ነው። መጠየቅ ይቻላል እኮ እዛ እና ይሄ የመከላከያ ሚኒስትር ስራ ነው። መከላከያ ሚኒስትር ውጊያውን የሚመራው እሱ ነው። እያንዳንዷን information በየሰዓታት ያለውን ነገር ያውቃል። ከሱ የሚወጣ ነገር real ይሆናል ማለት ነው። ያንን ብናዳምጥ ሌሎችን ነገሮች ትንሽ ንፋሶቹን gap ብናደርጋቸው ብዬ ነው የማስበው። እዚህ ላይ ህብረተሰባችን መጠንቀቁ ተገቢ ነው።
እንግዲህ ሻለቃ በጣም ነው እናመሰግነው።
የቀድሞ ሰራዊት የድጋፍና የልማት ማህበር ፕሬዚዳንት ሃምሳ አለቃ ብርሃኑ አማረ፣ ስለ ጊዜውም ስለ ማብራሪያውም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። ክብረት
መልካም ቀን ይሁንልዎት።